የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በሆነው በክርስቶስ ሰላም ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት እግዚአብሔር አምላክ በያላችሁበት ያብዛልኝ። እነሆ ዛሬ የምንገኘው ለንደን ከተማ ላይ ነው የምንገኘው። እንግዲህ ለንደን ላይ ስንገኝ ደግሞ ፊንስበሪ ፓርክ ይባላል ልዩ ቦታ ስፍራው ስሙ። ከበጎ አድራጎት ስራ ከጎናችን እንግዲህ ካሉ ማህበራችን ላይ በቅርብ ከተቀላቀሉ ሰዎች አንዱ የሆኑትን አቶ ቴዎድሮስን አግኝቼ ያለው። እንግዲህ በመጀመሪያ ከእሳቸው ጋር ቃለ መጠይቅ የማደርገውን አብረን እንቆያለን ማለት ነው። በመጀመሪያ ፈቃደኛ ሆነክ በማህበራችን ላይ በፈቃደኝነት በበጎ አድራጎት ውስጥ ስለገባ በእኔና በተመልካቹ ስም እጅግ በጣም እናመሰግናለን።
እኔም እድሉን ስለሰጣችሁኝ በጣም አመሰግናለሁ።
በመጀመሪያ ማን እንበል እስኪ ራስህን እንደው ለተመልካቾች ብታስተዋውቅልኝ።
ያው ስሜ ቴዎድሮስ ይባላል።
ቴዎድሮስ እንግዲህ ያገኘው ለንደን ፊንስበሪ ነው። አሁንም የምንገኘው የአንተ ቢሮ ውስጥ ነው ያለ ነው እና በምን አይነት ስራ ነው እዚህ ለንደን የምትሰራው?
ያው የእኛ ስራ የቲኬት flight ticket ነው። ወደ ተለያየ ሀገር የአየር ቲኬት የፈለጉ ወንድም እህቶቻችን እኛ ጋር መጥተው መቁረጥ ይችላሉ። እንዲሁም ብር ወደ ተለያየ ሀገር መላክ የሚፈልግም ሰው packaging holiday ሰው Europe ላይም ከፈለገ ወደ ፈለገው ሀገር holiday ከፈለገ የትራንስፖርት የሆቴሉ ሁሉ ነገር እኛ እናመቻችለታለን።
በየትኛውም ሀገር ላይ?
በየትኛውም ሀገር ላይ ወደ ፈለገው ሀገር holiday ኢንግላንድም ውስጥ ሊሆን ይችላል፣ ከኢንግላንድ ውጭ Europe ም ሊሆን ይችላል፣ አሜሪካም፣ አፍሪካም፣ ኢትዮጵያም ጭምር ሰው ሆቴል ከፈለገ ኤርትራም ከፈለገ የትኛውም ሀገር ላይ ቢፈልግ ያን ሁሉ እኛ እናመቻቻለን።
እንግዲህ ምናልባት እንደዚህ አይነት ነገሮችን ደግሞ በብዛት የሚፈልጉ ሰዎች ይኖራሉ እና አጋጣሚ አለማወቃቸው አለመተዋወቅ ነው እና ምናልባት አድራሻቸው እናንተ የት የት አካባቢ ነው ይሄ ቦታ የሚባለው?
ይሄ ቦታ ፊንስበሪ ፓርክ ብላክስቶክ ሮድ ይባላል። በአቅራቢያችን የተለያዩ የአበሻ ሬስቶራንቶች ይኖራሉ። ቅዱስ ገብርኤል ሬስቶራንት አለ፣ ዱከም ሬስቶራንት አለ፣ ስንቄ ወይም ሀመር ሬስቶራንት አለ። ሌሎችም ሬስቶራንቶች። ይሄ ፊንስበሪ ፓርክ የታወቀ ነው። Station አቅራቢያቸውን ያለው የእኛ door number 5 ነው። ስለዚህ እኛን ለማግኘት በጣም ቀላል ነው።
በጣም ደስ ይላል። ምናልባት አንዳንዴ እዚህ ጋር ምንድነው እናንተም ስራችሁ ላይም መልካም ነገር ማድረግ መልካም ነውና ምናልባት እርዳታ የሚፈልጉ ሰዎች ይኖራሉ። በራስ ቋንቋ በራስ እንትን ተግባብታችሁ እንትን ለማድረግ ትችላላችሁ። ምናልባት እነሱን ለማግኘት የምትፈልጉ ካላችሁ description ኑ ላይ ስልክ ቁጥራቸውን እንጽፋለን ማለት ነው። እንግዲህ ከዚህ ስነሳ ምናልባት እኛ ሀበሻውያን፣ እኛ ኢትዮጵያውያን፣ እኛ ደግሞ በተለይ ደግሞ ክርስቲያኖች ከሆንን በጎ ነገሮችን ማድረግ መልካም ነውና በመጽሐፍ ቅዱሳችንም በቤተ ክርስቲያናችንም በአባቶቻችንም የተማርነው መልካም ነገር አለና እኛ ደግሞ አሁን እዚህ በዩናይትድ ኪንግደም ለነገሩ በመላው ዓለም ነው ልጁ ያው ማህበራችን ያለው፣ ግን እንደ መቀመጫ ያደረግነው ኢንግላንድን ነው እና በተለያዩ ዓለም ሆነው ይህንን በጎ ስራ ይሰራሉና አሁን በቀደም ባመጣሁት ሻንጣ እንግዲህ ሻንጣውን በኋላ ላይ እናሳያለን። እዚህ ነው ያመጣሁት፣ ለአንተ ነው ያመጣሁት እና ከዛ እዚህ ደግሞ ተነስቶ በሚጫነው ተጭኖ ወደ ሀገር የሚላክበት መንገዶችን እዚህ እንትን ነው አንተ ጋር ነው እየተነጋገር ነውና ምናልባት እንደዚህ አይነት ነገሮች ሁሉም የራሱን የሆነ አስተዋጽኦ አድርጎ ወገኑን መርዳት አለበት ብለን እናምናለን እና አንተ ከኛ ማህበር ጋር በምን አይነት መንገድ ነው መስራት እንደው ማለት የአንተ ፍላጎት ሁሉም ባለው ፍላጎትና በሚችለው አቅም ነው ሰውን መርዳት የሚችለው እና በምን አይነት መንገድ እኛን ለመርዳት ማለት ከኛ ጋር አንድ ላይ ለመሆን?
ትክክል። በብዛት ምንድነው የእናንተ አባላቶች ያው ዋናው መቀመጫችሁ ኢንግላንድ ቢሆንም የተለያዩ ከለንደን ውጪ outside አሉ። ግን እኛ ደግሞ ለንደን ስለሆንን ይሄ ደግሞ ለአበሻ አማካኝ ቦታ ስለሆነ ማንኛውም አበሻ ለወገኑ፣ ምክንያቱም እዚህ ምንም የልብስ የጫማ ችግር የለበትም። Weather በተቀያየረ ቁጥር ልብስ ትቀያየራለህ። ስለዚህ ምንድነው አገር ቤት እህት ወንድሞቻችን ብዙ የተቸገሩ አሉ። በጣም ብዙ። ምናልባት የኔ ቤተሰብ የአንተ ቤተሰብ ልከንላቸው ለብሰው ሊሆን ይችላል። አገር ቤት ግን የምናውቃቸው ጎረቤትም ሊሆን ይችላል። እንደ ጎረቤቶቻችን ከለበሱ ደግሞ የተለያዩ የእርዳታ ድርጅቶች አሉ። መቄዶንያ ሊሆን ይችላል። የተለያዩ ለነሱ እኛ ደግሞ ትርፍ ልብስ እኛ ቤት እንኳን ትርፍ እኔ ጋር ባይኖረኝ ጓደኞቼ ጋር ትርፍ ልብስ ይኖራል። እሱን በማሰባሰብ ማንኛውም ሰው እኔ ጋር አምጥቶ ቦታ አለን እዚህ ቢያስቀምጠው በወር አንዴ ሰብስበን ወደ ሀገር ቤት እንልከዋለን። ያለበሱ ማለት እህቴ የለበሰች ወንድሜ የለበሰ ማለት ነው። የግድ የኔ ቤተሰብ መልበስ አይጠበቅበትም። አንድ ኢትዮጵያዊ የለበሰ ማለት ወንድሜ የለበሰ ማለት ነው። ያንን በማሰብ እኔ ከእናንተ ጋር አብሬ ለመስራት 100% ዝግጁ ነኝ።
በጣም ነው የምናመሰግነው። ምክንያቱም አሁን እንግዲህ በተለይ ደግሞ እዚህ ኢንግላንድ ላይ ቦታዎች ነገሮችን ታመቻችና ማስቀመጫ ደግሞ የምታጣበት ነገር አለ እና አንተ በማስቀመጫው በኩል ወይም መጋዘን የራስህ ተከራይተህ ይህንን ቦታ በእንደዚህ አይነት ለበጎ አድራጎት ሰጣለሁ ማለት በጣም መመረጥና እንትን ማለት ነው። እግዚአብሔር እንትን ይበል። እኔ ቃላት የለኝም። በጣም እጅግ አድርገን ነው የምናመሰግነው እና በተለይ ኢንግላንድ ላይ ላለን አሁን እኛ ያለነው እዚሁ ኢንግላንድ ላይ ነው። ኑሮንም system ኡንም ሁሉንም ነገር እናውቃለን እና ምናልባት እንደዚህ አይነት ነገሮች ላይ ሰው መረዳዳት አለበት ብለህ የምታስብ በምን አይነት መንገድ ብንረዳዳ ወገንን እንረዳለን ብለህ ታስባለህ?
አዎ፣ ማለት የተለያዩ አሁን እናንተ በብዛት በ charity ስራ ላይ ነው፣ በልብስ ላይ ነው፣ በብዛት በቤተክርስቲያን ጉዳይ ላይ ነው በብዛት እናንተ አፋ በብዛት የምትሳተፉት። ግን ምንድነው እዚህ ለንደን ላይ በጣም ብዙ አሉ የተለያዩ። የግድ ሰው በዚህ ብቻ ይምጣ አይደለም እያልን ያለ ነው። እኔም እያልኩ ያለሁት እኔ በተለያዩ የ charity ጉዳዮች ላይ እሳተፋለሁ። የተለያየ ሊሆን ይችላል፣ ከሃይማኖት ጋርም ከሃይማኖት ውጭም የሆኑት ጋር። እኔ የምለው ምንድን ነው፣ ባላችሁበት ቦታ ባላችሁበት በየትኛውም አቅጣጫ ማንም ይሁን ምን ወደ ሀገርን የሚመለከት ጉዳይ ከሆነ፣ የመርዳት ጉዳይ ከሆነ ከመሳተፍ ወደኋላ አትበሉ። ምንም ምንም ነገር ይሁን ነው የምለው። እኔ ደግሞ ከእናንተ ጋር ያው በማንኛውም ነገር በምንም ነገር ለመሳተፍ የአቅሜን ያህል እሱ እንደፈቀደው ለመሳተፍ ዝግጁ ነኝ።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን። እንደው በስተመጨረሻ ማለት የምትፈልገው ምናልባት በእንደዚህ አይነት የትኬት መቁረጥ የሚፈልጉ አሉ፣ ብዙ ቦታዎችን መሄድ የሚፈልጉ መጎብኘት የሚፈልጉ ሰዎች አሉና ዋጋቸውን ማወቅ ይፈልጋሉ። በምን አይነት መንገድ መርዳት እንችላሉ? እና ስልክ ቁጥር አላችሁ ወይ? ወይም ደግሞ እንደዚህ በራሪ ወረቀቶች ምናምን እንደዚህ አይነት ነገሮች ካሉ በአቅራቢያ ወይም website ካላችሁ በፌስቡክ ካላችሁ address ኣችሁን ገብተው መጎብኘት የሚፈልጉ ማናገር የሚፈልጉ ሰዎች ይኖራሉና በዛ አጋጣሚ መረዳዳት ነውና መተሳሰብ ነው ዋናው። ያለውንም የ plane ራሱ ትኬቱን difference ኡን ዛሬ እንደዚህ ነው ነገ እንደዚህ ነው የሚለውን ነገር መወያየት እንኳን የሚፈልጉ አሉ፣ መቁረጥ የሚፈልጉ አሉ፣ ለበዓል የሚሄዱ አሉ።
በጣም ጥሩ ነው። በጣም
እንደዚህ አይነት ደግሞ የምክር አገልግሎት ትሰጣላችሁ በበጎ አድራጎት በበጎ ነገር ነው እና ይሄን ነገርም ሰምቼ ደስ ብሎኛልና አንዳንድ ሰው ተነስቶ ዝም ብሎ ከመሄድ ያለውን ነገር ከእናንተ ቢሰማ አንደኛ ጊዜውን ይጠቀመዋል፣ ሁለተኛ ገንዘብ ይጠቀማል፣ ሶስተኛ ነገር ደግሞ ያለውን ነገሮችን ለእናንተም እንትን ያደርጋል ብዬ ስለማስብ ነው እና በዚህ ላይ የምትለው ነገር ካለ?
ትክክል። አዎ፣ የ travel ነገር ማንኛውም ሰው የትም ቦታ ለመሄድ በፈለገበት ሰዓት ወደኛ መጥቶ መጀመሪያ ቢጠይቀን ጥሩ ነው። ዋጋችን ከየትም ቦታ ከሚቆረጠው የተሻለ ነው። ሁለተኛ advice እንሰጣለን። የትኛው ቀን ቢሄዱ ወደ የትኛው አገር የተሻለውን cheap ዋጋ እንነግራለን። ሁለተኛ ሰው በመርከብ ጉብኝት ከፈለገ ከእንግሊዝ ወደ ፈለገው ኤሮፓ ሀገር መሄድ ከሆነ እሱን እናመቻቻለን። እኛ ጋር መጥቶ በ plane በማንኛውም ነገር ቢያማክሩን ዝግጁ ነን። Welcome ነው የምንለው።
በጣም ነው የምናመሰግነው። እንግዲህ የቴዲ ሀዋላን መጠቀም ወይም ማግኘት የምትፈልጉ ስልክ ቁጥሩ ያው እዚህ screen ኡ ላይ እንደምታዩት ተጽፏል። እዛ ላይ ታገኛላችሁ ማለት ነው። በቅርብም ደግሞ በአካል መታችሁ ማናገር ለምትፈልጉ ፊንስበሪ ፓርክ ነው። እንግዲህ እዚህ ሆናችሁ ብትደውሉ ታገኛላችሁ። ሀሳብ share ትደራረጋላችሁ ማለት ነው። ለነበረን ቆይታ እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም።